አንደኛው ሚዜ ነው። አንደኛ ሚዜ መሀረቡን አልገዛም፣ እንደውም አልገዛም መሀረብ አያስፈልግም እያለኝ ነው። ስለዚህ እንዴት ነው መሀረብ የማያስፈልገው? መስመር ላይ አለ። ተናገራት፣ ተናገራት።
ሰላም ሰላም፣ እንዴት ነህ?
አለው አለው። እንዴት ነህ?
ዞላ ደህና ነህ? አለን ደህና።
አለው፣ እግዚአብሔር ይመስገን።
መሀረብ እንዳልከኝ
መሀረብ መግዛት አለብህ። እኔ ስንት ጊዜ እኮ ጠየቁ። መሀረብ አልገዛም ትላለህ፣ ገዛ ሆይ እሺ እገዛለሁ ትላለህ። አንዳንዴ ምንድን ነው እሱ መሀረብ የማገዛበት ምክንያት ምንድን ነው? እስቲ አድማጮች ይስሙት ነው።
አሁን እኮ የመሀረብ መሀረቤን ድሮ ነበረ ገባ ይሄ መሀረቤን ያያችሁ ተብሎ በሚዘፈንበት ጊዜ ነበረ መሀረብ የሚያስፈልገው እና አሁን ያው ታውቀዋለህ፣ በሄድክበት ሆቴል ያው እንትኑም አንሶላውም ወዲያውኑ የሚቀየረው ምናምን አታስብ። እኔ ደግሞ የመጀመሪያ ሚዜ ነኝ። ያው ባለ ሶስት ኮከብ ሆቴል የሚይዝልን ወዲያውኑ አጥበው ወዲያውኑ እንትን የሚያደርጉት። ስለዚህ ብዙ ስለ መሀረብ ምናምን ነገር ባታስብ መልካም ነው።
አንተ ቆይ ወጪ ላለማውጣት ነው ምንድን ነው ሀሳብ? መሀረብማ ግድ ነው። አንደኛ ነገር
ወጪማ ወጪ እኔ ስትፈልግ ከሊሙዚት ነው የሚከራይልህ። አታስብ ስለ እቺ መሀረብ የ300 ብር መሀረብ ምን ስለ እሷ ታስባለህ? እኔ ሌላ ትልቅ ነገር እያሰብኩ አለው ወደ ውጪ ደግሞ
እሺ መልስ ስንጠራ ምን ይዘህ ልንሄድ ነው? እሺ መሀረቡ በምን ጠርገህ ምን ይዘህ ልትሄድ ነው?
ችግር የለውም። እኔ ኃይለኛ ሙኩት ነው ማርደው። አንዱን እግሩን አትሳቅ። እኔ ችግር የለውም አንሶላውን ይዤ እመጣለሁ። እናንተ ብቻ ተራገጡ እንጂ እናንተ ተራገጡ እ
እሺ አንሶላውን ይዘህ መጣ። ለቤተሰቦቿ እኮ ይሄዳል አይደል እንዴ? ይሄ ነገር እኮ መልስ ስትሄድ ለቤተሰቦቿ ሄደ ይዘህ ሄደህ መሀረቡን ትሰጣለህ ይመስለኛል።
አዎ
እንደዛ ነው እኮ ስርዓቱ።
ሲጀመር በመሀረብ ምንድን ነች ማለት አንሶላውን እኔ
Hey, what's up? Yeah, we're hosting tonight. You free?
ሰላሜ ሰላሜ፣ እንደምን ናችሁ ልጆቼ? ሰላሜ ናችሁ? ደግ ናችሁ? እኔ ደግ ነው፣ እኔ ደግ ነው። ሰሞኑን ተጠፋፋ አይደለም? በጣም ይቅርታ፣ በእውነት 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 በጣም ይቅርታ ጠይቃለሁ። በጣም ይቅርታ ጠይቃለሁ። በእውነት በጣም ይቅርታ ልጆቼ፣ ምንም አልተመቸኝም። በጣም ይቅርታ ጠይቃለሁ። እንደምን ናችሁ? ደግ ናችሁ ወይ? እኔ በጣም ደህና ነው፣ እግዚአብሔር ይመስገን። ሁሉ ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ ደህና እንደምትሆኑ ባለሙሉ ተስፋ ናች እናታችሁ። ምን ሊል መጣ መሰላችሁ ልጆቼ? ዛሬ አንድ መልእክት አለ፣ አንድ መልእክት አለ ልጆቼ፣ በደንብ ስሙ፣ ጆሮአችሁን አቁሙና ስሙ። የዘንድሮ ልጆች እንደው በቃ ምንም ይሄ ፋሽን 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 ትላላችሁ፣ ብዙ የድሮ ባህላችን ትታችሁ። እንደው አንድ ነገር ሊጠይቅ ማን ይባላል? ሙሽራ ማን ይባላል? ዞ ዞ ዞ ዞ ዞ ዞማ ዞማ ይባላል። ዞማ ነው። ማን ይባላል? ዞላ። እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ የኔ ልጅ በእውነት ተባረኪ። እንደው እናንተ ልጆች እናንተ የምትከተሉ ግራ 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 ያጋባል፣ ስማችሁ ግራ ያጋባል። ይሄ ቱብ የምትሉት የምትጠቀሙት ግራ ያጋባል። ኧረ ተውኝ፣ እኔ ግራ አጋባችሁ በእውነት። አሁንስ ምን ለማለት ፈለገ መሰላችሁ? እንደው የሱ ትናንትና ልጄ ከፈተና እየሰማው ነበረ። የመጀመሪያ ሚዜ ምን እንደሲል ነበር፣ ማረብ አንሶላ ይዤ እሄዳለሁ አለ። እናታቸው በሳቅ ሞተ። በእውነት ምን ሊያደርግ አንሶላ ይዞ ይሄዳል? አንጢፎ ሊያስተኛቸው ነው እዛው። እስኪ ተውኝ። ዘንድሮ ዘንድሮ ምን አለ በኩርቱ በይቼ ነው በዶልቼ በምን ይዤ እሄዳለሁ አለ። የሆነ ወረቀት ጠራ፣ ላስቲክ መሰለኝ። ይሄ ላስቲክ ይሄኛ የምንወስደው ሲስ ላስቲክ መሰለኝ።
እንደው ባህላችን ቢራምባ እኮ ልጅ በጣም ትልቅ ነገር ነው። በጣም ትልቅ ነገር፣ ልጅቷ ክብር የምታገኝባት፣ ልጁ ጉልበቱን የሚለካባት፣ ስንት ነገር የሚቻልባት፣ እናት ወገቧን አስራ በዚህ ጋ ቅቤው በቆጮ ሚኑ ጠላ በማሪ ስንት ነገር ሌሊት ላይ specially ለብቻ ተዘጋጅተው ክትፎ ጎረቤት ተጠርቶ መጥቶ ሌሊት እኮ ነው። እንደውም ገጠር እኛ ጋር ሌሊት ማታ ይዞ ሄዳል። ሌሊት እስከ ጠዋት ድረስ ቤተሰብ የልጅቷ ቤተሰብ ቁጭ ብለው እንቅልፍ እያዳፋ ይጠብቃል። ጥይት ይተኮሳል እንደዚህ ካካካካካካካ ይላል። ከዛ ጥይት ሲተኮስ የልጅቷ እናት ኡፍ ትላለች። አስፈላጊ ነበረ ድሮ፣ በጣም በጣም አስፈላጊ ነበር። በጣም አስፈላጊ ነበር። ቤተሰብ ጋር ብቻ መሄድ ስላለበት የሙሽራውን አሳልፎ ለሚዜው ላይ ይሰጣሉ። በእውነት እድለኛ የሆነ ሚዜ አታሳፍሩኝ እስኪ ተውኝ በመድኃኒዓለም። በእውነት በጣም አሳፈራችሁኝ። አሁንስ እንደዚህ አይነት ፕሮግራም እሱ ምን አለ? አንሶላ ይዤ እሄዳለሁ። አንሶላ ይዛ የምትሄደው ምን ልታደርገው ነው? በእውነት ሻሹን እኮ ቀስ ተብሎ ማረቡን ቀስ ተብሎ ለእናት እንደዚህ አይነት ሻሽ ማለት እኮ ማረብ ማለት እንደዚህ አይነት ልብስ፣ ነጭ ልብስ እንደ ሻሽ ትንሽዬ፣ ልክ እንደ እኔ ሻሽ፣ እንደ እናቴ ሻሽ ትንሽ ማለት ነው። እንደዚህ ሳይሆን እንደዚህ ትንሽ አነስ ያለ ከነጠላ ያነሰ ያነሰ ግን እንደዚህ እንደ ነጠላ ነው ነጭ ጨርቅ የምትገዛው እንጂ ማረብ ይሄ የድሮ አባቶቻችን የሚያደርጉትን አይደለም የምትገዛ። አንተ ልጅ ሚነካ ሚነካ በእውነት ትናንትና እንደዚህ ጭንቅላቴን ያስኩ፣ ወዮ ወዮ ሀገሬ አልኩ፣ ወዮ ሀገሬ፣ ወዮ ሀገሬ፣ ወዮ ሀገሬ። በቢራምባ መጡ፣ በቢራምባ መጡ። አንሶላ ይዤ እሄዳለሁ አለ። ምን ያደርጋል አንሶላ? እንደው እዛው አንጥፎ ሊያስተኛቸው ነው። ምን ሊያደርግ አስቦ ነው? በእውነት እንደው አንተ መጠየቅ እፈልጋለሁ። አንተ ልጅ እናቴ ትጠይቃለች፣ እንደ እናትነት መልስ። በእውነት ትክክል አይደለም። ምን እንደዚህ ይደረጋል? የዘንድሮ ልጆች እንደው በዘንድሮ ደግሞ እንደው እኮ ቢራምባም ከተገኘ እኮ ባስማ ባስማ ባስማ። ለምን 100 ሻሽ አገዛም? ለምን 100 ማረብ አትገዛም? በእውነት 100 ማረብ ብትገዛስ? ዘንድሮ የለም ልጅ። በእውነት ቢራምባ ቢራምባ ሪቆዋል እንደ ሰማይ። በእውነት እንደዛ ቢራምባ ኖሮ አንተ እንደው ማረብ አይደለም ሚኒስ ብትገዛ፣ ሚኒስ ብትገዛ። ለነገሩ ያንተ አይደለም፣ ምን አገባ አንተ? ተነቃብ ተነቃብ። በእውነት ምን አገባኝ ብለህ ነው። ቢራምባ አገኘ አላገኘ ከተገኘም በአንሶላ ይዤ እሄዳለሁ ይላል። እንደዚህ ይባላል። ነውር ነው፣ ነውር ነው፣ ነውር ነው። እንደዚህ በችላተኝነትና በዘመናዊነት ባህላችን እየቀረ ነው። ነገርኳችሁ። ይህም ማድረግ ካልገዛ በእውነት ጥሩ አይመጣም። ቤተሰብ በጣም ይጠብቃል፣ በጣም ይጠብቃል። ሌሊት አይተኙም። እንደው ሌሊት ቢራምባ ከተሰበረ በኋላ ሩቅ እንኳን ቢሆን ስልክ ደውላችሁ መናገር አለባችሁ። ቤተሰብ አይተኛም፣ ቁጭ ብሎ ይጠብቃል። በተለይ በተለይ እናትና አባት ሆድ ይቆረጣል፣ ሆድ ይቆረጣል። እንደው ልጄ አዋረደችኝ ይሆናል፣ ምን ተፈጠረ ይሆናል፣ እንደው አለ ይሁን፣ እንደው የለም ይሁን። እነሱ ልጁ ለሚሰብረው እነሱ ልባቸው ሲብር እንዳለ ይጠብቃሉ በእውነት። እና ልጄ አደራህን እንደው እንደዚህ አይነት ነገር እንዳታስብ። ካርፈ አንሶላውን ወደዛ ተው፣ አንሶላውን ለነሱ ተው። አልጋው ላይ ማታ ሲመጡ ምንም ችግር የለም እኮ፣ ያው በሻሹ ምን ይባላል በእኛ አካባቢ ሻሽ ይባላል። ለዛ ምን ይባላል ማረቡ ማለት ነው። አንተ እኮ በትንሽ እንደዚህ ደሙን አስነክተህ ይዘህ ትሄዳለህ እንጂ መቼስ ማረቡ ላይ እናቴን ታስቃለች በእውነት። ስለዚህ አንሶላ እዛው ተዋውና አንተ ማረቡን ይዘህ ሂድ። እንደው ለመያዝም ይመቻል፣ ለባህላችንም ጥሩ ነው። እንደው ምን ልትል ነው? እናቴማ ስጦታ መጡልን እንደ የቀረ ስጦታ አለ ትላለች እንጂ ማረብ ነው ብላ አትጠብቀኝ መቼስ። ይህንን የሚያክል አንሶላ ተሸክሜ ስትሄድ፣ ኧረ እባክህ ተው፣ ኧረ ተው፣ ኧረ እባክህ ተው ልጄ። ስማ እናቴ፣ ለማንኛውም ብዙ ዋጋ አይደለም ጊዛ ማረቡን ብትገዛ ይሻላል።
ሌላው ይቅር፣ መሀረቡን ግዛ ልጅ፣ እንደው አደራህን ይለምንሃለሁ ልጄ። ይቺን ለማለት መጣው ልጆች፣ እንደው ባህላችን አትተው አትተው። ተናገረ ተናገረ። በእውነት ተባረኩ። አዎ እንደዚህ ነው እናቴ መስማቴ። መልካም ቀን ተመኘው። ቻው ጎበዝ፣ ስማ፣ እንደዛ ይሻላል። ቻው፣ እወዳችኋለሁ። እናታችሁ ትወዳችኋለች፣ ሁሌም ታውቃላችሁ። ሰላም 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 አድማጭ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አይን ኢትዮጵያ ነኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። አይታችሁት እንደሆነ እንግዲህ እናቴ ምክር ብጤ ሰጥታለች ማለት ነው ለዞላ ለአንደኛው ሚዜ ለአሞራው መዝናኛ ማለት ነው። እናቴ አንሶላ ይዤ እሄዳለሁ። መሀረብ ምን ያደርጋል? ለምንድን ነው መሀረብ የምንገዛው? አንሶላ ራሱ ይዤ እሄዳለሁ፣ ራሱን አንሶላውን ይዤ እሄዳለሁ ብሎ ነበር ማለት ነው። እና አረ በስመ አብ፣ ኧረ በጣም ከባድ ነው። አንሶላ ይዘህ ሄደህ ምን ልታደርግ ነው? ቆይ እንደው ቤተሰብም እኮ የሚጠብቀው እንደው የቀረ ስጦታ አለ ይሁን ምንድን ነው ይሄ ነገር ብሎ ነው እንጂ የሚያስቡት ማንም መሀረብ ነው ብሎ አይጠብቅም። ስለዚህ ባህላችን የጠበቀ እኔ ደግሞ እናቴ ሰምተሃታል ቅድም እንደ እናትነቷ መክራሃለች። እኔ ደግሞ እንደ እህትነቴ ልምከር። ዞላ ራሱ እሺ ብሎ መስማማት እሺ ብለህ መስማማት በጣም ትገርማለህ በእውነት ለመናገር ማለት ነው። ዘንድሮ በሌለ ብራምባ በሌለ እንደው እናቱ እንኳን መውለድ በተወችበት እናንተ ትቀልዳላችሁ እንደዚህ። አረ በጣም ትገርማላችሁ በእውነት። አንሶላ ይዤ እሄዳለሁ። አንሶላ ኧረ በስመ አብ በል እንዴ! በል መሀረብ ግዛ። እናቴ ቀደም አሳይታሃለች። ምናልባት እኮ ላታውቀው ትችላለህ። ስለዚህ እናቴ ቀደም አስረድታሃለች። እንደ እናትነቷ እንደ ትልቅነቷ ባህል እንደማወቋ እንግዲህ በመጠኑ እንደምታውቀው አስረድታሃለች። ያንን መሀረብ ገዝተህ ነው እንጂ የሰውን ብራምባ በጭራሽ እንዳታበላሸው። እኔ ተናግሬያለሁ በእህትነቴ ማለት ነው። ማለፍ አልፈለኩም ይሄንን ነገር በእውነት። ዘንድሮ እኮ ብር አምባ እኮ በጣም ብርቅ ሆኗል እኮ። እንደ ድሮ መሰለህ እንዴ? እንዴ ዘንድሮ እኮ ሳምንትም ወርም አቆይቶ ባል እንጂ የምሰብረው እኮ ለባል ለሚዜ እኮ አይሰጥም። ምክንያቱም የለማ የለም እንዴ ድሮ ብርቅ ስላልነበረ ነው ሁሉም ብር አምባ ነበር። ዘንድሮ ብር አምባ ስለሌለ እንዲህ ለሚዜ ምናምን እንኳን ቀርቷል። እሷን እንዳጠብቃት። ለማንኛውም ግን አንተ አንሶላ ይዘህ ሄደህ የሰውን ብር አምባ አታበላሽ። ፍለጋ እዛ ውስጥ እኮ አሰብኩኝ። በስመ አብ ወልድ። ብቻ እንግዲህ እኔ ብዙ ማለት አልፈልግም። እናቴ በደንብ አስረድታለች። እናቴ በደንብ ስማት፣ በደንብ የእናቴ ምክር ስማ፣ እነሷ የምትለውን አድርግ ማለት ነው። እና እኔም በእህትነቴ የሰውን ብር አምባ በጠፋ ብር አምባ በሌለ በዘንድሮ ብር አምባ አንተ እንደው ይዤ ሄዳለሁ ብለህ ማሰብክ ራሱ አንሶላ ይዤ ሄዳለሁ ብለህ ማሰብክ ራሱ በእውነት ማለት ነው። ስለዚህ በል ሻሹን ግዛና፣ ሻሽ ነው የሚባለው በእኛ አካባቢ ነገራችን ላይ፣ መሀረቡን ግዛና በመሀረቡ ነው መሆን ያለበት። እንደው እስኪ እንደው ወደ ድሮ ተመልሰን ከዛ በኋላ እንደውም ብር አምባዎቹ ከበዙ ማለት ነው። እና እንደዛ ነው ለማለት የመጣሁት። Anyways ውድ አድማጭ ተመልካቾቼ እዚህ ላይ comment እንድታስቀምጡልኝ ባለሙሉ ተስፋ ነኝ። አዲስ ሆናችሁ ወደ ቤት የሚመጣችሁ ደግሞ subscribe አድርጋችሁ የደውል ምልክቷን መንካታችሁ እንዳትረሱ። ሌሎችም ደግሞ ጓድ ቤተሰቦቼ እጅግ በጣም አመሰግናለሁ። ቪዲዮ ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ለማለት እወዳለሁ። አብሬያችሁ የቆየሁትኝ አይን ኢትዮጵያ ነበርኩኝ። መልካም ጊዜ ተመኘሁኝ። ኢትዮጵያ ለዘላለም ትኑር።